ሰላም ጤና ይስጥልን ውድ የተከበራችሁ የአማራ ሚዲያ ማዕከል ተከታታዮቻችን፣ የዕለቱን ዜናዎች ይዤላችሁ የቀረብኩት ሙሉዬ ንጋት ነኝ። በቅድሚያም አርዕስተ ዜና። የጸጥታ ኃይሉ በጎንደር ከተማ ውስጥ በአጠራጣሪ እንቅስቃሴ ላይ ያገኟቸው ያላቸውን 38 ወጣቶች በቁጥጥር ስር መዋሉን አስታወቀ። በእናስጠራው ከበደና በሌሎች በ16 የህሊና እስረኞች ላይ በዋስ እንዲፈቱ የተወሰነው ውሳኔ በይግባኝ መሰረዙ ተገለጸ። አዴፓ በዋነኝነት የሚታገለው መራዋለሁ ያለውን የአማራን ሕዝብ ነው ሲሉ የደሴ አማራ ወጣቶች ማህበር በመግለጫቸው አስታወቁ። ወደ ዝርዝር ዜናዎች አልፋለሁ። ከሰኔ 15ቱ የአማራ ሕዝብ መሪዎችና የሀገሪቱ ከፍተኛ የጦር መኮንኖች ግድያ ጋር በተያያዘ ታስረው ከነበሩት በርካታ የፖለቲካ አመራሮችና አባላት መካከል የአዲሃን የህዝብ ግንኙነት ኃላፊ የሆነው ጌታቸው አምባቸውና የደቡብ ጎንደር ዞን የአብን አስተባባሪዎች በዛሬው ዕለት መለቀቃቸው ተገለጸ። አባይ ዘውዱ እንደሚከተለው ያቀርበዋል።
በደቡብ ጎንደር ዞን የአብን የድርጅት ጉዳይ ኃላፊ አቶ ጌታቸው አዱኛና የአብን የምክትል ሰብሳቢ አቶ ቢሰጥ አሰፋ መስከረም 6 ቀን 2012 ዓ.ም በደብረ ታቦር ከተማ በፖሊስ በቁጥጥር ስር መዋላቸው ይታወሳል። ለአመራሮቹ ክስም ያበቃቸው ከሰኔ 15 ቀን 2012 ዓ.ም በአማራ ክልል ከፍተኛ አመራሮች ከተፈጸመው ግድያ ጋር በተያያዘም በደቡብ ጎንደር ዞን መሪዎች ላይ የግድያ ወንጀል ለመፈጸም አስባችሁ ነበር በሚል መሆኑም ተገልጾ ነበር። በወቅቱም ስለ እስሩ ጉዳይ ያነጋገርናቸው በደቡብ ጎንደር ዞን የአማራ ብሔራዊ ንቅናቄ አብን ሰብሳቢ አቶ ኃይሉ ምናለ ወርቅ የደብረ ታቦር ከተማን ጨምሮም በደቡብ ጎንደር ዞን በሰላማዊ መንገድ አብንን በማጠናከርና በማስተዋወቅ ህዝቡን በማንቃትና ወጣቶችን በማደራጀት ከፍተኛ ሚና የነበራቸውን አካላት ማሰር በእጅ አዙር የአማራውን መሰባሰብና መደራጀት አለመፈለግ ነው ሲሉ መግለጻቸው አይዘነጋም። በደቡብ ጎንደር ዞን ማስተባበሪያ ጽሕፈት ቤት ምክትል ሰብሳቢ አቶ ቢሰጥ አሰፋና የድርጅት ጉዳይ ኃላፊ አቶ ጌታቸው አዱኛ ጥቅምት 3 ቀን 2012 ዓ.ም ከቀኑ 8 ሰዓት ላይ ለአራተኛ ጊዜ በደብረ ታቦር ከተማ ወረዳ ፍርድ ቤት ቀርበው ነበር። በችሎቱም ፖሊስ አሉኝ ያላቸውን ምስክሮችና የተጠርጣሪዎችን የስልክ ልውውጥ ከኢትዮ ቴሌኮም ያላቀረበ ሲሆን ተጨማሪ የጊዜ ቀጠሮ እንዲሰጠው ጠይቆም ፍርድ ቤቱ ለፖሊስ 7 ቀን በመፍቀድ ለጥቅምት 10 ቀን 2012 ዓ.ም ተለዋጭ ቀጠሮ መስጠቱም ይታወሳል። የደብረ ታቦር ከተማ ወረዳ ፍርድ ቤት ትናንት በዋለው ችሎት የደቡብ ጎንደር ዞን የአብን አመራሮች አቶ ቢሰጥ አሰፋና አቶ ጌታቸው አዱኛ በ5,000 ብር ዋስትና እንዲፈቱ መወሰኑን ተከትሎም ዛሬ ጥቅምት 11 ቀን 2012 ዓ.ም መፈታታቸው ታውቋል። በተመሳሳይ ከሰኔ 15ቱ የአማራ ክልል ከፍተኛ አመራሮች ግድያ ጋር በተያያዘ ተጠርጥራቸዋል በሚል ከሐምሌ 4 ቀን 2012 ዓ.ም ጀምሮ በአዲስ አበባ በስራ ላይ ያሉ በደህንነት አካላትና በፖሊስ ተይዘው በአዲስ አበባ ሶስተኛ ፖሊስ ጣቢያ ከዛም ባልታወቀ ምክንያት ወደ ባህር ዳር ዘጠነኛ ፖሊስ ጣቢያ ተወስደው በእስር ሲንገላቱ የቆዩት አቶ ጌታቸው ወዳጆም የአዲሃን የህዝብ ግንኙነት ኃላፊና አቶ ስለሺ ከበደም የድርጅቱ የውጭ ጉዳይ ኃላፊ ትናንት ጥቅምት 10 ቀን 2012 ዓ.ም በነበረው ችሎት የታጋይ ስለሺ ከበደ የዋስትና መብት ሲከለከል አቶ ጌታቸው ወዳጆም ከእስር መለቀቃቸውን የአዲሃን ሊቀመንበር የሆኑት አቶ ተስፋሁን አለምነህ አረጋግጠዋል።
በተያያዘ ዜና በትናንትናው ዕለት በእናስጠራው ከበደና በሌሎች የህሊና እስረኞች ላይ በዋስ እንዲፈቱ የተወሰነው ውሳኔ በይግባኝ ምክንያት መሰረዙ ተገለጸ። እናስጠራው ከበደን ጨምሮ 16 የህሊና እስረኞች በ10,000 ብር ዋስ እንዲለቀቁ ተወስኖ የነበረው ውሳኔ ይግባኝ ተጠይቆ ለሐሙስ እንዲቀርቡ ተወሰነ። ትናንት ማለትም ጥቅምት 10 ቀን 2012 ዓ.ም የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ቀርበው የነበሩት እናስጠራው ከበደና ሌሎች 16 ተጠርጣሪዎች ትናንት በዋለው የፍርድ ቤት ችሎት እያንዳንዳቸው በ10,000 ብር ዋስ እንዲለቀቁ የተወሰነ መሆኑ ይታወሳል። የፍርድ ቤቱን ውሳኔ የተከታተሉ ጠበቆችም በዛሬው ዕለት የዋስትና ብር ከከፈሉ በኋላ በድጋሚ አቃቢ ሕግ ይግባኝ በመጠየቁ ለሐሙስ ተቀጥሯል። የጸጥታ ኃይሉ በጎንደር ከተማ ውስጥ በአጠራጣሪ እንቅስቃሴ ላይ አገኟቸው ያላቸውን 38 ወጣቶች በቁጥጥር ስር መዋሉን አስታወቀ። ፍቅረ ሽመልስ እንደሚከተለው ያቀርበዋል።
በጎንደር ከተማ ከተያዙት ወጣቶች መካከል አንድ ግለሰብ አራት መታወቂያዎችን፣ ሌላ አንድ ወጣት ደግሞ ሰባት የውጭ ሀገር ሲም ካርዶችን እንደያዘ አረጋግጫለሁ ሲል የከተማ አስተዳደሩ የሰላምና ደህንነት መምሪያ አስታውቋል። ሰሊጥ ለመሰብሰብ ስራ እየሄድን ነው በማለት በጉዞ ላይ የነበሩት ወጣቶች ከተለያዩ የሀገሪቱ አካባቢዎች የተነሱ 38 ወጣቶች በቁጥጥር ስር ውለዋል። ተጠርጣሪዎቹ የተያዙት ትናንት ጥቅምት 10 2012 ዓ.ም ከቀኑ 10 ሰዓት ገደማ ጎንደር ከተማ ቀበሌ 10 ላይ በጸጥታ አካላትና በወጣቶች ትብብር እንደሆነ ታውቋል። በቁጥጥር ስር የዋሉት ወቅቱ የሰሊጥ መሰብሰቢያ ጊዜ ያለፈበትና ጉዟቸውን አጠራጣሪ በመሆኑ ነው ሲል የጎንደር ከተማ አስተዳደር የሰላምና ደህንነት መምሪያ በሰጠው መረጃ አስታውቋል። የመምሪያው ኃላፊ አቶ አንደበት ከበደ እንደተናገሩት ወጣቶቹ ለሌላ ተልዕኮ እየሄዱ እንደሆነ በመጠርጠር በአራተኛ ፖሊስ ጣቢያ በቁጥጥር ስር ሆነው ምርመራ እየተካሄደባቸው ይገኛል። እስካሁን በተደረገ ምርመራ አንድ ግለሰብ አራት የተለያዩ መታወቂያዎችን፣ ሌላ አንድ ግለሰብ ደግሞ ሰባት የውጭ ሀገራት የሞባይል ሲም ካርዶችን እንደያዙ ማረጋገጡን አቶ አንደበት ገልጸዋል። ሶስተኛው ተጠርጣሪ ወጣት በአንድ ወር ውስጥ በተደጋጋሚ በሺዎች የሚቆጠሩ ብር በባንክ ማንቀሳቀሱን፣ አራተኛው ግለሰብ ደግሞ በሁለት የተለያዩ ስሞች የተዘጋጁ መታወቂያዎችን ይዞ እንደተገኘ ነው የተገለጸው። ምርመራው በቀሪዎቹ ተጠርጣሪዎች ላይ እንደቀጠለ ታውቋል። ምርመራውን አጠናክሮ በመቀጠል ተጠርጣሪዎቹ በትክክል ለምን ዓላማ እየሄዱ እንደነበር እና ከነማን ጋር ግንኙነት እንዳላቸው በማጣራት ጉዳዩን ለሕዝብ ይፋ እንደሚያደርግ የጎንደር ከተማ አስተዳደር የሰላምና ደህንነት መምሪያ አስታውቋል። ዘገባው የአብመር ነው።
በቦሌ ክፍለ ከተማ ወረዳ 12 ቡልቡላ አካባቢ የሚገኙ የአማራ ወጣቶች ላይ ያነጣጠረ ጥቃት በፖሊስ እና ቄሮንን በሚሉ አካላት ትብብር መፈጸሙ ተገለጸ። አባይ ዘውዱ እንደሚከተለው ያቀርበዋል።
በእስር ላይ ከፍተኛ ድብደባ ከተፈጸመባቸው በኋላ ትናንት ምሽት ከተፈቱት ወጣቶች የደረሰ መረጃ እንዳመለከተው ትናንት ጥቅምት 10 ቀን 2012 ዓ.ም ፈንታነሽ የተባለች የአካባቢው ወጣት የአጼ ምኒልክ ምስል ያለበት ቲሸርት ለብሳ በመገኘቷ በቦሌ ክፍለ ከተማ ወረዳ 12 ግቢ የሚገኙ ቄሮዎች ልብሷን አስወልቀው ድብደባ ፈጽመውባታል። በተጨማሪም ሚስማር ያለበት ዱላና ድንጋይ በያዙ ቄሮዎች በአማራ ወጣቶች ማህበር አስተባባሪ በወጣት ጌታቸው ዓይንና ማጅራት ላይ ድብደባ መፈጸማቸው እንዲሁም በወጣት አምባቸው ላይም በእግሩ ላይ ከፍተኛ ጉዳት ማድረሳቸውን ተከትሎ ወደ ሆስፒታል መግባታቸውን መዘገባችንም ይታወሳል። ምንጫችን የድብደባውን አስከፊነት ሲገልጹ ወጣት አምባቸው በትናንትናው ዕለት በቄሮዎች ድብደባ የተፈጸመበት በፖሊሶች በካቴና እጆቹን ታስሮ በነበረበት ወቅት ነው ብለዋል። ወጣቶቹ እንዳሉት በቦሌ ክፍለ ከተማ ጥቅምት 9 ቀን 2012 ዓ.ም ስለነበረው ስብሰባ ልናወራችሁ እንፈልጋለን በሚል አቶ ግስላ የተባሉ ደህንነት እንደሆኑ የተነገረላቸው ግለሰብ ትናንት የአማራ ወጣቶች ማህበር አስተባባሪዎችን በወረዳ 12 ቡልቡላ ቀበሌ ላይ ከማለዳው 3 ሰዓት ጀምሮ እንዲገኙ ቀጠሮ መስጠታቸውን ተከትሎ በመገኘታቸው ነው ድብደባ የተፈጸመባቸው። በወረዳ 12 ግቢ የሚገኙ የአማራ ተወላጅ የመንግስት ሰራተኞች ቀድመው ከግቢው እንዲወጡ ከተደረገ በኋላ የአማራ ወጣቶች ማህበር አስተባባሪዎች ወደ ቀበሌው እንዲገቡ ተደርጎ ነው ድብደባው የተፈጸመው ይላሉ። ይህን ተከትሎም በትናንትናው ዕለት 33 የሚሆኑ የአማራ ወጣቶች ማህበር አስተባባሪዎችና አባላት በቦሌ ክፍለ ከተማ በወረዳ 12 በሚገኝ ፖሊስ ጣቢያ ታስረው ከፍተኛ ጥቃት እንደደረሰባቸው ነው የተነገረው። ከታሰሩት መካከል 15 የሚሆኑት የቀበሌ መታወቂያ ስለያዙ ትናንት ምሽት 2 ሰዓት ላይ መፈታታቸው ሲነገር 18 የሚሆኑት ግን የክፍለ ሀገር እንጂ የቦሌ ክፍለ ከተማ ወረዳ 12 የቀበሌ መታወቂያ አልያዛችሁም በሚል ዛሬ ጥቅምት 11 ቀን 2012 ዓ.ም ወደ ፍርድ ቤት መላካቸውን የገለጹት ምንጫችን የትኛው ፍርድ ቤት እንደቀረቡ አልገለጹልንም ብለዋል። ትናንት ድብደባ ፈጽመዋል የተባሉና ሌሎች የኦሮሚያ ወጣቶች ወይም ቄሮዎች ዛሬ በቦሌ ክፍለ ከተማ ወረዳ 12 መሰብሰባቸውን ነው ምንጫችን ያረጋገጡት። ዘግይቶ የደረሰ መረጃ እንዳመለከተው በቦሌ ክፍለ ከተማ ወረዳ 12 ቡልቡላ ማርያም ማዞሪያ አካባቢ ከ100 በላይ የሚሆኑ ዱላና መሰል ድምፅ አልባ መሳሪያዎችን የያዙ ቄሮዎች በአካባቢው እየተንቀሳቀሱ በአማራ ወጣቶች ላይ ድብደባና ሁከት እየፈጠሩ መሆኑ ነው ያመላከተው። የአማራ ሚዲያ ማዕከል በትናንትናው ዕለት በቦሌ ቡልቡላ ወረዳ 12 በሚገኙ ፖሊሶችና ቄሮንን በሚሉ አካላት ድብደባ ደረሰብን የሚሉ የአማራ ወጣቶችን በማናገር ስለተፈጸመው ጥቃት መዘገቡ ይታወሳል።
ሩሲያ ያለምንም ቅድመ ሁኔታ አፍሪካን ማገዝ እንደምትፈልግ አስታወቀች። ቅረሽ መልስ እንደሚከተለው ያቀርበዋል።
የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሩሲያ እንደ ምዕራባውያን ቅድመ ሁኔታ ሳታስቀምጥ አፍሪካን ማገዝ እንደምትፈልግ ገለጸች። ፑቲን ከአፍሪካ ሀገራት መሪዎች በነበራቸው ስብሰባ ታስ ከተባለ የዜና አገልግሎት ጋር ባደረጉት ቆይታ በርካታ ምዕራባውያን ሀገራት በሚያደርጉት ድጋፍ በአፍሪካን መንግስታት ላይ ጫና እንደሚያሳድሩ መመልከታቸውን ተናግረዋል። የአውሮፓ ሀገራት ቀደም ባሉት ጊዜያት በቅኝ ግዛታቸው ስር የነበሩትን የአፍሪካ ሀገራት ላይ ያደርሱት የነበረው ጫናና የበላይነት በአንድም በሌላ መልኩ እንዲያንሰራራ ተግባራዊ ለማድረግ እየሰሩ እንደሚገኙም ፑቲን ጨምረው ገልጸዋል። እንደ አውሮፓውያን አቆጣጠር ሩሲያ ከጥቅምት 23 እስከ ጥቅምት 24 2019 ዓ.ም ድረስ በምታዘጋጀው ስብሰባ 47 የአፍሪካ ሀገራት መሪዎች ይገኛሉ ተብሎ ይጠበቃል። ፑቲን ሀገራቸው ከአፍሪካ ጋር ያላትን ግንኙነት ማደጉን ገልጸው ከ30 በላይ የአፍሪካ ሀገራት ጋር በትብብር በመስራት ላይ መሆኑን አስረድተዋል። ዘገባው የቢቢሲ አፍሪካ ነው።
የአዲስ አበባ ከተማ አስተዳደር ህንፃን በእድሳት ስም በውስጥ ለውስጥ ማፍረስ መጀመሩን ተከትሎ ሰራተኞች ቅሬታ አቀረቡ። አራጋው ሲሳይ እንደሚከተለው ያቀርበዋል።
የአዲስ አበባ ከተማ አስተዳደር ወይም ማዘጋጃ ቤት ህንፃን በእድሳት ስም ከውስጥ ማፍረስ የተጀመረ ሲሆን ሰራተኞች ቅሬታቸውን እያቀረቡ ነው። በተለይ የአዲስ አበባ መገናኛ ብዙሃን አዲስ ቴሌቪዥን እና ኤፍኤም 96.3 ያለበት ባለ አራት ወለል የህንፃውን ክፍል በድንገት ማፍረስ መጀመሩን ነው ምንጫችን የገለጹት። ሚዲያው በርካታ ዓመታትን ያስቆጠረ መረጃ ያለው፣ ውድ መሳሪያዎች የተገጠሙለት፣ በቅርቡ ከእስራኤል በመጡ ባለሙያዎች ማሻሻያ የተደረገበትና ሚሊዮን ብሮች የፈሰሰበት አቅም የማሳደግ ስራ የተሰራበት ቢሆንም በድንገት ፈረሳው እየተጎዳ ነው። ህንፃው እድሳት ተደርጎለት ለሙዚየም ይውላል የሚል ጭምጭምታ ከመስማት ውጪ በዚህ ቀንና ዕለት ይፈርሳል አልተባልንም ያሉት ምንጮቻችን ዛሬ በድንገት የህንድ ባለሙያዎች ናቸው በተባሉ ሰዎች በር የመገንጠልና ክፍልፋዮቹን ወይም ፓርቲሽኖቹን የማፈራረስ ስራ እየተሰራ ነውና ኮምፒውተሮች፣ የወረቀት መረጃዎችና ወንበሮችን ሰራተኛው የማሸሽ ስራ እየከወነ ነው ብለዋል። ሚዲያው ሌላ ህንፃ የተከራየ ቢሆንም ምንም መሳሪያዎች እንዳልገቡበትና የቅድመ ዝግጅት ስራ ለመሰራቱን የገለጸው ሌላኛው ምንጫችን ድርጊቱ ሚዲያውን ከመጉዳቱ በላይ ታሪካዊ የሆነውን ቤት እድሳት በሚል ፍጹም ህገወጥ በሆነ መንገድ የማፍረስና ውስጣዊ ቅርጹን የማውደም ስራ ነውም ብሎታል። እቃዎች ሳይወጡ በላያቸው ላይ ይህ መሆኑም መረጃዎቹን ማውደም ብቻ ሳይሆን የተደበቀ ሌላ ዓላማ የያዘ መሆኑን ያመላክታልም ብሏል። ፈረሳው ወደ ሌሎች የህንፃው ክፍሎችም እየሰፋ መሆኑን ገልጸውልናል። በአዲስ አበባ ባህልና ቱሪዝም ቢሮ የኮሚኒኬሽን ዳይሬክተር የነበሩትን አቶ ወርቁ መንገሻን ለማግኘት በስልክ የደወለው የአማራ ሚዲያ ማዕከል በአዲሱ አደረጃጀት ምክንያት የኮሚኒኬሽን ክፍሉ የፈረሰ ሲሆን እሳቸውም ከዳይሬክተርነት በመልቀቅ በባለሙያ ደረጃ ላይ መሆናቸው ነግረውናል። ይሁንና መረጃውን ያውቁት እንደው ብለን ለጠየቅናቸውም እድሳት እንደሚደረግለት ሰምተናል። ይሁንና ጉዳዩን የያዘው የአዲስ አበባ ከንቲባ ጽሕፈት ቤት ነው ብለዋል። ለተጨማሪ መረጃ የአዲስ አበባ ባህልና ቱሪዝም ቢሮ ኃላፊ የሆኑት ረዳት ፕሮፌሰር ነብዩ ባዬን በእጅ ስልካቸው ላይ ለማግኘት ብንደውልም ስልካቸውን ማንሳት ባለመቻላቸው መረጃውን አላካተትንም። ከዚህም አለፍ ብለን የአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት ፕሬስ ሴክሬታሪያት የሆኑት ወይዘሪት ፌቨን ተሾመን በእጅ ስልካቸው ላይ ብንደውልም ስልካቸው ሊሰራልን ባለመቻሉ መረጃ አላካተትንም።
አዴፓ በዋነኝነት የሚታገለው እመራዋለሁ ያለውን የአማራን ሕዝብ ነው ሲሉ የደሴ የአማራ ወጣቶች ማህበር በመግለጫቸው አስታወቁ። አባይ ዘውዱ እንደሚከተለው ያቀርበዋል።
ወጣት ማህበሩ በመግለጫው የአማራ ሕዝብ የመገፋትና ትግል ውጤቶች የሆኑት የአማራ ወጣቶች ማህበራት ፋኖና የአማራ ፖለቲካ ድርጅቶች በአንድነት ቆመን የተጋረጠብንን የህልውና አደጋ እንድንመክት ጥሪያችን እናቀርባለን ብሏል። ጥቅምት 9 ቀን 2012 ዓ.ም በአዲስ አበባ የአማራ ወጣቶች ማህበር ባዘጋጀው ውይይት መድረክ ራሱን ቄሮ ብሎ የሚጠራው ቡድን ውይይቱን ለማወክ ሞክሯል። በፌዴራል መንግስት በሚተዳደረው አዲስ አበባ ኮዬ ፈጬ አካባቢ በአማርኛ የተጻፉ የግለሰብ ንብረቶች ላይ ጉዳት ማድረሱንም አውስቷል። ማህበሩ ሲቀጥል ከሳምንት በፊትም ባልደራስ ወይም የአዲስ አበባ ባላደራ ምክር ቤት የጠራው ሰላማዊ ሰልፍ ላይ ለተሳተፉ ነው በሚል ምክንያት ከአማራ ክልል ወደ አዲስ አበባ የሚወስዱ ሁለት መንገዶችን በመዝጋት ህዝብን ለእንግልትና አላስፈላጊ ወጪ ዳርገዋል ነው ያለው። ይህ ሁሉ እብሪትና ተንኳሽ እንቅስቃሴ በኦዴፓ ኦነግና በኦሮሚያ የጸጥታ አካል የሚደገፍና ሽፋን የሚሰጠው መሆኑ በግልጽ ማስረጃዎች ማረጋገጥ ተችሏል ብሏል ማህበሩ። የአማራ ወጣቶች ማህበር በደሴ የአማራ ህዝብ እነኝህን ተንኳሽ ድርጊቶች እስካሁን በትዕግስት አልፏል። ነገር ግን አለም ከዕለት ወደ ዕለት ችግሮች እየሰፉም አማራና ሌሎች ብሔሮችን ከመሀል ሀገር ለመግፋት የሚደረገው እንቅስቃሴ በመንግስት ደረጃ እየቀጠለ መሆኑን መገንዘብ እንደሚቻል ነው የጠቆመው። እነዚህ ተንኳሽ እንቅስቃሴዎች የአማራን ህዝብና ሌሎች ብሔሮችን ወደ አላስፈላጊ አማራጮች እንዲያመሩ እየገፋፉ እንደሚገኙም በመግለጫው አስፍሯል። ማህበሩ እንዳለው የአዴፓ እህት ድርጅት የሆነው ኦዴፓ ኦነግ በኦሮሞ ጉዳዮች ላይ ከአሸባሪዎች ጋር ሳይቀር በአንድነት በመቆም ጥቅሙን ሲያስከብር፣ በአንጻሩ አዴፓ በዋናነት የሚታገለው እመራዋለሁ የሚለውን የአማራን ህዝብ ነው ብሏል። ኦዴፓ ኦነግ ቄሮ የሚባል ቡድን በማደራጀትና ድጋፍ በማድረግም ህዝብን ሲያሸብር ሲያጠቃና ሲተነኩስ፣ እህት ድርጅቱ አዴፓም የአማራን ህዝብ ጥያቄዎችና ፍላጎቶች መሰረት አድርገው መሬት ረግጠው በህጋዊ መንገድ የሚንቀሳቀሱ የአማራ ወጣቶች ማህበራትን የተለያዩ ስሞችን በመለጠፍ እውቅና እንዳያገኙ ሲከለክል ተስተውሏል ነው ያለው። የአማራ ወጣቶች ማህበር በደሴ ለሁሉም የአማራ ወጣቶች ማህበራት የክልሉ መንግስት እውቅና ሊሰጥ እንደሚገባውም በድጋሚ ጠይቋል። በመጨረሻም አዴፓ የአማራ ህዝብ የመገፋትና ትግል ውጤቶች የሆኑትን የአማራ ወጣቶች ማህበራት ፋኖንና የአማራ ፖለቲካ ድርጅቶችን ከማሳደድና አሳልፎ ከመስጠት ተቆጥቦ በአንድነት ቆመን የተጋረጠብንን የህልውና አደጋ እንድንመክት ጥሪያችንን እናቀርባለን ብሏል።
የዕለቱ ዜናዎች እነዚህ ነበሩ። ዜናዎችን ያቀረብኩላችሁ ሙሉዬ ንጋት ነበርኩኝ። ከቀሪ ፕሮግራሞቻችን ጋር መልካም ጊዜ ተመኘሁ።